የከተራ በዓል በተለያዩ የሀገሪቱ አካባቢዎች ላይ በድምቀት ተከብሯል። በጎንደር ከተማም በርካታ እንግዶች በተገኙበት ምሽቱ ተከብሮ ውሏል። በስፍራው የምትገኘው ባልደረባችን ራሄል ፍሬው ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ነው የምትገኘው። ራሄል፣ እንደምን አምሽተሻል? እንኳን አደረሰሽ። አጠቃላይ በጎንደር ከተማ የነበረው የከተራ በዓል ድባብ ምን ይመስላል?
አመሰግናለሁ መታሰቢያ፣ እንኳን አደረሰሽ። እንግዲህ ዛሬ የጥምቀት ከተራ በዓል በዚህ በጎንደር በታላቅ ድምቀት ነው ሲከናወን የዋለው። ከማለዳ ጀምሮ ወጣቶች አስፋልቶችን በማጽዳት፣ አካባቢውን በማስዋብ እንዲሁም ሰንደቅ ዓላማዎችን በመስቀል ለድባቡ ትልቅ ድምቀት የሚሆን እንዲሁም ደግሞ ለታቦታት ትልቅ ክብር የሚሆን ስነ ስርዓት ሲያካሂዱ ነው የነበረው። ከዛም ባለፈ ደግሞ እንግዲህ ወጣቶች የአብያተ ክርስቲያናቱ የየራሱ መንፈሳዊ ውድድሮች ያሏቸው በመሆኑ ያዘጋጇቸውን የመንፈሳዊ ውድድሮች የሚያሳዩ የጥምቀትን አመጣጥ፣ የጥምቀት ለክርስትና ምን ማለት በክርስቲያኖች ዘንድ ምን ማለት እንደሆነ፣ ኢየሱስ ክርስቶስ የተጠመቀበትን መንገድ ሂደት የሚያሳዩ የተለያዩ ስዕሎችን እንዲሁም ደግሞ የእጅ ስራዎችን በማዘጋጀት ለጥምቀት የተለየ ዝግጅት የሚያደርጉበት ወቅት ነው። በዚህ በጎንደር ደግሞ ይህ በጉልህ የሚታይ ነው። ይህንን በማዘጋጀት እንዲሁም ደግሞ ቀደም ብዬ የገለጽኳቸውን ስነ ስርዓቶች የጽዳትና ሌሎችም የሃይማኖታዊ ስርዓቱን የሚጠብቁ ታቦታትን የሚያከብሩ ዝግጅቶችን በማድረግ ታቦታቱን ከማደሪያ መንበረ ቤተክርስቲያናቸው ወደ ጥምቀተ ባህሩ ወስደዋል። በጥምቀተ ባህሩ በሚገኝበት በአጼ ፋሲል መዋኛ እንግዲህ ነገ በማለዳ ሌሊት የጥምቀት ስነ ስርዓቱ ይከናወናል ማለት ነው። ይህንን ዝግጅት ለመከታተል በርካቶች ወደ ሀገር ገብተዋል። በተለይ ደግሞ በጉዞ ኢትዮጵያ የመጡ፣ በጠቅላይ ሚኒስትር አብይ አህመድ ጥሪ በተደረገላቸው መሰረት የመጡ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በዚህ በዓል ድምቀት እጅግ መደሰታቸውን ነግረውናል። በተለይ ይህ በዓል ማንነታቸውን፣ እሴታቸውን እንዲያውቁ ያስቻለ መሆኑን ነው የገለጹልን። በዓሉ እጅግ በጣም ደማቅ ነው የነበረ። የከተራ በዓል ለየት ያሉ የህፃናት፣ የአባቶች፣ የእናቶች የታቦታት እጀባዎችን ተመልክተናል። እንግዲህ ህብረተሰቡ ከነበረበት ጎንደር ከተማ በአሸባሪ ህወሓት ከተያዙ አካባቢዎች ቀረብ ያለ አካባቢ እንደመሆኑ ከነበረው የሰላም እጦት መንፈስ ተላቆ እጅግ በጣም ደስ በሚል የመነቃቃት መንፈስ በዓሉ ሲከበር ውሏል ማለት ነው። በርካታ በረራዎች ከአዲስ አበባ ጎንደር ተካሂደዋል። በርካታ ቱሪስቶች ገብተዋል። እጅግ በጣም ደማቅ ስነ ስርዓት ነው እየተካሄደ የሚገኘው። አሁን የምንገኝበትም የምስጋና ስነ ስርዓት ማለት ነው። ርዕሰ መስተዳድሩን ጨምሮ የፌዴሬሽን ምክር ቤት ፕሬዝዳንት እንዲሁም ደግሞ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ፣ በጣም በርካታ ሚኒስትሮች የተገኙበት የምስጋና ስነ ስርዓትም በዚህ በጎንደር እየተካሄደ ነው የሚገኘው። በዓሉ ከቀደም ካሉ ቀናት ጀምሮ እስከ ጥምቀት ዕለት ድረስ እጅግ ደማቅ ስነ ስርዓት እየተከናወነ ነው የሚገኘው። እንግዲህ ለዛሬ የከተራ ዝግጅት ያለኝ መረጃ ይሄ ነው። ነገ በጥምቀት ስነ ስርዓት እንገናኝ።
አመሰግናለሁኝ ራሄል። ተመልካች።